በጋ በክረምት ላይ፣ ክረምት በበጋ ላይ በሚሰለጥንበት ጊዜ የሞትና የሕማም ምክንያት እንዳይሆን በመካከል ላይ ጸደይና መጸው ተፈጠሩ ይላል። ራሱ አንዱን ዓመት ለአራት ከፍላ ታስተላልፈዋለች። ይሄውም ሐጋይ፣ መጸው፣ ጸደይ፣ ክረምት በሚባሉ ነፋሳቱ የሚነፍሱበት፣ መሬት ዘርን ለመቀበል ምቹ የምትሆንበት ሰማያዊ ስርዓት በምድር ላይ ተሰራ ተብሎ እንደተነገረ በአራቱ ጾርተ መንበር አራቱ ወንጌላውያን አሉ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቀድም አእኩቶቶ ለእግዚአብሔር፣ እግዚአብሔር አምላካችን ማያትን አፍስሶ ብርሃናትን አመላልሶ ክረምቱን በበጋው በጋውን በክረምት ለውጦ ለዚህ ዕለት ለዚህ ሰዓት አድርሶናልና እግዚአብሔር አምላካችን የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር የተመሰገነ ይሁን። የተወደዳችሁና የተከበራችሁ ይህ ቃል ድምፅ የሚሰማችሁ የክርስቶስ ቤተሰቦች ሁሉ ሁላችሁም በኃያሉ በገናናው በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምንስ ከረማችሁ? አሜን። እግዚአብሔር አምላካችን በቸርነቱ ጠብቆ ለዚህ ዕለት ለዚህ ሰዓት አድርሶናልና የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደና እንደፈቀደ እንደ መልካም ፈቃዱ ለዛሬው የምንመማርበት የትምህርት ሐሳብና የትምህርት ርዕስ የሚሆነው ወያስተዴሉ ክረምተ ለምድር የሚል ነው። እንደሚታወቀው አሁን የያዝነው የክረምት መግቢያ ነውና እርሱም በተመለከተ ስለ ክረምት መግቢያ እንመማራለን ማለት ነው። እና ለእርሱ ለሐሳባችን አጋዥ የሚሆን ርዕስ እግዚአብሔር ወያስተዴሉ ክረምተ ለምድር፣ ለምድር ክረምትን ያዘጋጃል በሚል ርዕስ እንነጋገራለን ማለት ነው። ይህንን ቃል የተናገረው ነቢዩ ዳዊት ንጉሡ ዳዊት ነው። ይህን ቃል ደግሞ ተጽፎ የምናገኘው በመዝሙረ ዳዊት መዝሙር 146 ከቁጥር 8 ላይ ነው ማለት ነው። ቅድስት ቤተ ክርስቲያን ስለ ወቅት ታስተምራለች፣ በወቅቱ ወንጌል ታስተላልፋለች ማለት ነው። እንደሚታወቀው ከዮሐንስ ከመስከረም 1 ጀምሮ እስከ ጳጉሜን 5ና 6 ድረስ በየዕለቱ በየሳምንቱ በየወራቱ የሚታሰቡ በዓላት የሚዘከሩ ዓመት በዓላት አሉ ማለት ነው። እንግዲህ ከነዚህ ቅድስት ቤተ ክርስቲያን የመጀመሪያ ደረጃ ዓመትን ዓመተ ዓለምን ጠቅላላ ዓመተ ዓለምን ለሁለት ትከፍላለች። ዓመተ ፍዳና ዓመተ ፍዳ፣ ዓመተ ኩነኔና ዓመተ ምሕረት በማለት 5500 ዘመኑ ዓመተ ፍዳ ይባላል። 5500 ዘመኑ ዓመተ ፍዳ ይባላል። ዓመተ ኩነኔ ዓመተ ፍዳ ይባላል። ኢየሱስ ክርስቶስ ከመወለዱ አስቀድሞ የነበረው ዘመን ማለት ነው። ኢየሱስ ክርስቶስ ከተወለደ በኋላ ያለው ደግሞ ዓመተ ምሕረት ይባላል። ይሄውም የሰው ልጅ ምሕረት ያገኘበትን ስያሜ ይዞ የሚሄድ የተሰየመ ነው። ይህም ከክርስቶስ ልደት በኋላ ያለው የዘመን ቆጠራ ነው። እንደ አጠቃላይ ዓመተ ፍዳ ዓመተ ምሕረት ብላ ዘክራ ትቀጥልና ደግሞ ዘመነ አበው ትላለች። ዘመነ አበው ሕገ ልቡና ማለት ነው። ከአዳም ጀምሮ እስከ ሙሴ ያለውን፣ ዘመነ ኦሪት ከሙሴ ጀምሮ እስከ ክርስቶስ ያለውን፣ ይህንንም ደግሞ በውስጡ በንዑስ ክፍል ይከፈልና ዘመነ ኦሪትን ራሱን ዘመነ ነቢያት፣ ዘመነ ነገሥት፣ ዘመነ ካህናት ተብሎ ይነገራል ማለት ነው። በኋላ ዘመነ ወንጌል ትለዋለች። ዘመነ ወንጌል ደግሞ ኢየሱስ ክርስቶስ ከተወለደ በኋላ ወንጌልን የሰራበት እሱ ደግሞ ዘመነ ሰማዕታት፣ ዘመነ ሊቃውንት፣ ዘመነ መነኮሳት ተብሎ ይከፈላል ማለት ነው። አሁንም ዘመነ ሊቃውንት ይቀጥላል። እንዲህ አድርጋ ዘመኑ ጊዜያቱን በጊዜያቱ ዘመናቱን በዘመናቱ ከፍላ ዓመታቱን ደግሞ በአራት ከፍላ ታስተምራለች። እነዚህም ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ። ዘመነ ማቴዎስ፣ ዘመነ ማርቆስ፣ ዘመነ ሉቃስ፣ ዘመነ ዮሐንስ። እነዚህ አራቱ ክፍላተ አዝማን በአራቱ ወንጌላውያን የተሰየሙ ናቸው። አራቱ ወንጌላውያን ደግሞ በአራቱ ጸወርተ መንበር የተሰየሙ ናቸው። አራቱ ጸወርተ መንበር የሚባሉት አራቱ የጌታችን የመድኃኒታችን የእግዚአብሔር አምላካችንን ወንበሩን የተሸከሙት ናቸው። በእነሱ አምሳል ደግሞ አራቱ ወንጌላውያን ይህን ዓለም የሚሽከረከርባቸው የሚዞርባቸው ናቸው። ስለዚህ ስርዓተ ሰማይ ተሰራ በዲበ ምድር፣ ሰማያዊ ስርዓት በምድር ላይ ተሰራ ተብሎ እንደተነገረ በአራቱ ጸወርተ መንበር አራቱ ወንጌላውያን አሉ ማለት ነው። እነዚህ አሁን ከቅድመ ወንጌል ከመሰራቱ፣ ወንጌል ከመሰራቱ አስቀድሞ በኦሪቱ የየራሳቸው ስያሜ የነበራቸው አራቱ፣ እነዚህም አርባዕቱ እንስሳ በሚባሉት በገጸ ሰብእ፣ በገጸ ላህም፣ በገጸ ንስርና በገጸ እንስሳ፣ በገጸ አንበሳ፣ እነዚህ በአራቱ ገጻት አስቀድሞ ይዘከሩ ነበረ። ነገር ግን በገጸ ሰብእ ማቴዎስ፣ በገጸ አንበሳ ማርቆስ፣ በገጸ ንስር ዮሐንስ፣ በገጸ ላህም ሉቃስ ገብተዋል ማለት ነው። በኦሪቱ ከአርባዕቱ ኪሩቤል ጋር በተያያዘው መሰረት እንደዛ ይከበር ነበረ። በወንጌሉ ግን አራቱ ወንጌላውያን ገብተዋል። አሁን ይህ ሁሉ የምነግራችሁ ቅድስት ቤተ ክርስቲያን አዝማናትን ለወንጌል ማስተላለፊያ እንዴት እንደተጠቀመችበት ነው። አዝማናትን በአራቱ ከፍላ ካስተላለፈች በኋላ አሁንም ደግሞ ትቀጥልና ዓመታትን 365 ቀናትን ደግሞ አንደኛ ስንክሳር የሚባል እስትግቡ የቤተ ክርስቲያኒቱ መጽሐፍ አለ። በሱ ዕለት ዕለት የምታስተላልፈው መልእክት አለ። ሌላው ግን ራሱ አንዱን ዓመት ለአራት ከፍላ ታስተላልፈዋለች። ይሄውም ሐጋይ፣ መጸው፣ ጸደይ፣ ክረምት በሚባለው ሐጋይ የሚባለው በጋ ነው። ክረምት የሚባለው ደግሞ አሁን ዛሬ በዓተ ክረምት፣ የክረምት መግባት ተብሎ ይዘከራል ማለት ነው። በዚህን ጊዜ ሊቁ ቅዱስ ያሬድ ያርኅው ክረምተ በበዓመት ይሰምዑ ቃሎ ደመናት፣ በየዓመቱ ክረምትን ይከፍታል። ይሰምዑ ቃሎ ደመናት፣ ደመናት ደግሞ ቃሉን ይሰሙታል ይላል። ደምፀ እገሪሁ ለዝናም፣ የዝናም እግሩ ተሰማ። ያ ማለት ክረምቱ ሲመጣ ይዞት የሚመጣው ዋና ጉዳይ አለ ማለት ነው። ስለዚህ ቅድስት ቤተ ክርስቲያን እንዲህ አድርጋ ታስተምራለች። አሁን ክረምትና በጋ ነው ያለ። በመካከል ደግሞ ምን አለ ማለት ነው? ጸደይና መጸው የሚባሉ አሉ ማለት ነው። መለስ ስንበልና ከመስከረም 26 እስከ ታኅሳስ 25 መጸው የሚባለው ነው ማለት ነው። የአበባ ወቅት ነው። በዚህ ውስጥ ግን ንዑሳን ክፍሎች አሉ። ንዑሳን ክፍሎች የሚላቸው ተከፍለው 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 የሚተላለፉ ምኖች አሉ። የክረምት ማስተላለፍ፣ የቃለ እግዚአብሔር ማስተላለፊያዎች በመጸው ውስጥ የሚተላለፉ፣ በመጸው ውስጥ የሚተላለፉ። በዚህ ውስጥ ምን አለ? መስቀል፣ ፍሬ፣ ጽጌ እነዚህ አሉ ማለት ነው። ከዛ ይቀጥልና ከመስከረም 26 ማን ነው ከታኅሳስ 26 እስከ መጋቢት 25 ያለው ደግሞ ወርኃ ሐጋይ ይባላል። የሐጋይ የበጋ ወቅት። ሐጋይ ማለት ሐገየ አቃጠለ፣ ሐገየ ሐገዮት ማቃጠል፣ መሞቅ የሚለውን ነው የሚሰጠን ማለት ነው። ስለዚህ የሙቀት ወቅት ይሆናል ማለት ነው። የሙቀት ወቅት ይሆናል ማለት ነው። የሙቀት ወቅት ይሆናል። ታዲያ አሁንም ደግሞ ከመጋቢት 26 እስከ ሰኔ 25፣ እስከ ትናንትናው ዕለት ማለት ነው። እስከ ሰኔ 25 ያለው የምን ወቅት ይባላል ከተባለ እሱ የምን ወቅት ይባላል? ደግሞ ጸደይ ይባላል። ወርሃ ጸደይ ይባላል ማለት ነው። ይሄ ደግሞ ነፋሳቱ የሚነፍሱበት፣ መሬት ዘርን ለመቀበል ምቹ የምትሆንበት፣ ድንጋዩን ቢፈነቅሉት ቡቃያ፣ ዛፉን ቢቆርጡት ውሃ የሚሆንበት፣ ግን የሞቀ ውሃ፣ ዘርን ሊያበቅል የሚችል ውሃ ማለት ነው። አሁንም ይቀጥልና ከሰኔ 26 እስከ መስከረም 25
ዘመነ ክረምት ይሆናል ማለት ነው። ስለዚህ በዓተ ክረምት የክረምት መግባት ተብሎ ይታሰባል። ይህንን ነው ዳዊት፣ ንጉሱ ዳዊት ክረምትን ለምድር አዘጋጀህ ይለዋል። በአማርኛ መጽሐፍ ቅዱሱ ዝናብን ለምድር አዘጋጀህ ይለዋል። ዝናብን ለምድር አዘጋጀህ። እንግዲህ ክረምት ምንድን ነው ነው የምናየው። ክረምት ምንድን ነው? የክረምት ወቅት እንዴት ይፈጠራል? በቤተ ክርስቲያን አስተምሮ የክረምት ወቅቱ እንዴት ይፈጠራል? የክረምት ወቅት እንዴት ነው የሚፈጠረው? ከዛ ክረምትና ስነ ፍጥረት እንዴት ይያያዛል? ክረምትና ስነ ፍጥረት፣ ክረምትና ስነ ፍጥረት አካሄዶቹ ወይም ምህዋረ ስነ ፍጥረት፣ ምህዋረ ስነ ፍጥረት፣ ምህዋረ ስነ ፍጥረት የምንለው የስነ ፍጥረት ሂደት እንዴት ነው የሚያልቀው? ክረምትና ምሳሌዎቹ፣ ክረምትና ክስተቶቹ፣ በክረምት የሚመሰሉ ምሳሌዎች አሉ። ክረምትና ክስተቶቹ፣ በክረምት ውስጥ የሚከሰቱ አንዳንድ ነገሮች ምንድን ናቸው? ከዛ ክረምትና ማህበረሰባዊ መስተጋብሮቹ፣ እነዚህን በትምህርታችን ውስጥ እናያለን ማለት ነው። ሁላችሁም እንድትከታተሉ። እንግዲህ መለስ ስንበልና ወቅት ምንድን ነው? የክረምት ወቅት ማለት ነው። እነዚህ አራት ወቅቶቹ እንዴት ይፈጠራሉ ስንል ወዝንቱ ሶበ ያማዐብል ክረምት ላዕለ ሐጋይ ወሐጋይ ላዕለ ክረምት ይላል። እምኮነ ምክንያተ ሕማም ወሞት። ክረምት በበጋ ላይ፣ በጋ በክረምት ላይ በሚሰለጥንበት ጊዜ ይላል። አሁን እዚህ ላይ የሚታየው በጋ በክረምት ላይ፣ ክረምት በበጋ ላይ በሚሰለጥንበት ጊዜ የሞትና የሕማም ምክንያት እንዳይሆን በመካከል ላይ ጸደይና መጸው ተፈጠሩ ይላል። ይሄንን ሊቃውንተ ቤተ ክርስቲያን ካዘጋጁት የቤተ ክርስቲያኒቱ የስነ ፍጥረት ሀተታ መጽሐፈ ስነ ፍጥረት ነው ይሄን የሚያስቀምጥልን። በጋ በክረምት ላይ፣ ክረምት በበጋ ላይ በሚሰለጥንበት ወቅት ወራት ምንድን ነው የሚፈጠረው? እሱን ነው የምናየው። የወቅት አፈጣጠሩ በዓመታት ውስጥ ሶስት ልዩ ቀናት አሉ። ሶስት ልዩ ቀናት መጋቢት 12፣ ታኅሳስ 25 እና ሰኔ 15። እነዚህ በዓመታቱ ውስጥ ልዩ የሚፈጥሩት ነገር አለ ማለት ነው። እንግዲህ መለስ ስንል ወደ ስነ ፍጥረት ነው የምንሄደው። እግዚአብሔር አምላካችን ይሄንን ዓለም ከፈጠረ በኋላ በዕለተ ረቡዕ ሶስት አበይት ፍጥረታትን ፈጥሯል። የብርሃናት አበይት ማለት ትላልቅ ማለት ነው። ሶስት ትላልቅ ስነ ፍጥረታት ፀሐይ፣ ከዋክብትና ጨረቃን ፈጥሯል። ፀሐይን ፈጥሮ ቀን እንዲያበራ አሰልጥኖታል። ከዋክብትን ፈጥሮ ሌሊት እንዲያበሩ አድርጓቸዋል። ጨረቃንም ሌሊት አድርጎታል ማለት ነው። እዚህ ላይ ፀሐይን ቀን ያበራ ዘንድ አሰለጠነው። ጨረቃን ሌሊት ያበራ ዘንድ አሰለጠነው። ፀሐይና ጨረቃ በሚያደርጉት ጉዞ የወቅት መፈራረቆች ይፈጠራሉ ማለት ነው። ያ ማለት ፀሐይ በምዕራብ ስድስት መግቢያ መስኮቶች፣ በምስራቅ ስድስት መውጫ መስኮቶች አሉ። መስኮት ብለን ስንናገር እንዲህ እንደተለመደው መስኮት ፀሐይ ተወርውሮ የሚገባበት አይደለም። ፀሐይ ተጉዞ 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 የምስራቅ በኩል ያለው ጉዞውን ጨርሶ ለምዕራብ በኩል ላሉት የሚያበራበት፣ ሲመሽ ጨረቃ ደግሞ ተከትሎ በምስራቅ በኩል ወጥቶ የሌሊቱን ብርሃን የሚያበራበት ማለት ነው እንጂ እንዲህ መስኮት ሆኖ ተወራውሮ የሚገባበት ማለት አይደለም። ሁሌም አሁን በቅድስት ቤተክርስቲያን አስተምሮ መስኮት አለ ስንል ነቢዩ ዳዊትም ፀሐይኒ አእመረ ምዕራቢሁ፣ ፀሐይም መግቢያውን አወቀ ሲል መስኮት ኑሮት አይደለም። ያ መስኮት ግን መዋሩን ጠብቆ ስድስት በምስራቅ ስድስት በምዕራብ በምስራቅ በወጣበት ቀጥታ በምዕራብ ይገባል ማለት መዋሩን ሳያዛንፍ ይጓዛል ማለት ነው። ስለዚህ በዚህ መሰረት ለፀሐይ ስድስት በምዕራብ ስድስት በምስራቅ አሉት። በዚህ መካከል ደግሞ ከምስራቅ እስከ ምዕራብ የተዘረጋ ከንትሮስ አለ። ከሰሜን እስከ ደቡብ የተዘረጋ ደግሞ ኬክሮስ አለ ማለት ነው። ኬክሮሱ ፀሐይ የራሱን ኬክሮስና ከንትሮስ ጠብቆ ምዕራብ ይደርሳል ማለት ከምስራቅ ተነስቶ እየተጓዘ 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 ሲደርስ 12ቱን ኬክሮስ ይረግጠዋል። አንዱ ኬክሮስ 60 ማለት 12ቱን ኬክሮስ ማለት 60 ኬክሮስ ይረግጣል ማለት ነው። አንዱ ኬክሮስ በሰዓት መጠን 5 ሰዓት ነው። የ5 ሰዓት የኬክሮስ መጠን ነው እንግዲህ አንድ ኬክሮስ የሚባለው። ይህ ኬክሮስ እንዳጠቃላይ 60 ኬክሮስ ነው። ይሄንን ረግጦ 12 ሰዓት ሲሆን የምስራቁን ጉዞ ጨርሶ ወደ ምዕራብ ጉዞ ይሄዳል ማለት ነው። የዚህን ጊዜ ፀሐይ በሌለችበት ቦታ ምን ይፈጠራል ማለት ነው? ጨለማ ይፈጠራል ማለት ነው። ታመጽእ ጽልመተ ወይከውን ሌሊተ፣ ጨለማውን ታመጣለህ፣ ወይከውን ሌሊተ፣ ሌሊት ይሆናል። እንዳጠቃላይ ዕለት ብሂል ዘያስተዛውጎሙ ለመዓልት ወለሌሊት፣ ሌሊትና መዓልቱን የሚያዘርቃቸው እሱ ምን ይባላል? ዕለት ይባላል ማለት ነው።